ቃሉ ዘመንን ተሻጋሪ ነው። ጊዜን ተሻጋሪ ነው። ወቅትን ተሻጋሪ ነው። ሰውየውም ዘመንን ምን ይላል? ይሻገራል። ሰውየው ወቅትን ምን ይላል? ይሻገራል። የረሃብን ወቅት ይሻገረዋል። የጭንቀትን ወቅት ይሻገረዋል። የግራ መጋባትን ወቅት ይሻገረዋል። ወቅቱ ይዞት አይሄድም። ለምን? ቃሉ አለውና። ሃሌሉያ! እኔ ቃሉ አለኝ በሉ እስኪ። ሃሌሉያ! በጊዜውም በሉ እስኪ፣ አለ ጊዜውም ፍሬን እሰጣለሁ በሉ እስኪ። ድገሙ እስኪ፣ ድገሙ እስኪ። አሁንም በጊዜውም አለ ጊዜውም ፍሬን እሰጣለሁ። በክረምት፣ በበጋ፣ በጸደይ፣ በበልግ እኔ ሁልጊዜ በሉ እስኪ ፍሬ እሰጣለሁ። ይህ ሰማያዊ ስርዓት ነው በሉ እስኪ። እኔ ይገርማችኋል፣ ጌታ ኢየሱስ ብዙ ጊዜ ግራ ይገባኝ ነበረ። በምድር ስርዓት ስለሆነ አስገብቼ ያየሁት እውነቴን ነው። እኔ ነኝ፣ እኔ ነው፣ እኔ እናንተን አይደለም፣ እኔ ነው፣ እኔ ነው። እኔ በምድር ስርዓት ነው ለብዙ ዓመት አስገብቼ ያየሁት እና በለሲቱን ሄደና ከሩቅ ሳያት ምን አላት? ቅጠል አላት። ሄዶ ግን ሊበላ ርቦት ነበር። ሲፈልግ ምን የላትም? ፍሬ የላትም። ከዛ ከእንግዲህ በኋላ ፍሬ አይገኝብሽ ብሎ ረገማት። ወዲያውኑ ደረቀች። በማግስቱ ሲመጡ ደርቃ ከስሯ አገኟት። ጸሐፊው comment ያደርጋል። ምን አልነበረምና ነው የሚለው። ያ ወቅቱ የበልግ ወራት ማለት ለምንድን ነው ታዲያ የፈረደባት አልኩኝ። እኔ ይሄ አሁን አይደለም ያልኳቸው፣ ለብዙ ጊዜ በጣም የሚጋጭብኝ ቃል ማለት እሱ ነው። ኢየሱስ ምን ነካው ብዬ አውቃለሁ። በልቤ፣ ባፌ አይደለም፣ ባፌ ሃይማኖተኛ ነኝ አልልም። በልቤ ግን ዝም ብዬ ያችን ክፍል እንደምንም ነው ምዘላት፣ እንዲህ እንዳላየሁኝ ማለት ነው። ኢየሱስ ምን ነካው ምናምን ብዬ ነው ማለት እንዲህ ለምንድን ነው የሚፈርድባት ማለት ሁሉም በዚህ ምድር ላይ ያለ ዛፍ ፍሬ የሚሰጠው በምንድን ነው? በወቅት ነው አደለ? ወቅቱ አልነበረምና ነው የሚለው እዛ ላይ ጸሐፊው ሲሰጥ። ግን ኢየሱስ ከላይ ነው የመጣው። የምድር season የሰማዩ ስርዓት በሉ እስኪ season አያውቅም በሉ እስኪ። ማለትም እናንተ በበጋም በክረምትም በጸደይም በበልግም እንድታፈሩ ተወስኖባችኋል በጌታ በኢየሱስ ስም። ማለት ምን ማለቴ ነው? ደረቀ ሲባል እናንተ ለምለም ናችሁ ማለቴ ነው። አሁን የሚተርፋማ የሚሆንበት ወቅት አይደለም ሲባል ለእናንተ ግን የትርፋማነት ወቅት ነው። ምክንያቱም እናንተ ከላይ ተወልዳችኋል። የሚገዛችሁ የሰማይ ስርዓት ነው። ማን ነው የሚያምን እንደዚህ? የሚገዛኝ የሰማይ የኢኮኖሚ ስርዓት ነው። የሚገዛኝ የሰማይ የኢኮኖሚ ስርዓት ነው። የሚገዛኝ የሰማይ ሕግ ነው የሚገዛኝ። በረሃብ ዘመን እጠግባለሁ፣ በድርቅ ዘመን እለመልማለሁ። ሰው በማያፈራበት ጊዜ አፈራለሁ፣ በሚዘጋበት ጊዜ ይከፈታል። ምክንያቱም እኔን የሚገዛኝ በሉ እስኪ የሰማዩ ስርዓት ነው። አሁን ኢየሱስ ስልጣን አለው የለውም? አለው። ለምን በዚህ ምድር እኔ እስከዛ ድረስ በዚህ ምድር ስርዓት ነው እንዲህ ያለ season ኑ ለምን ይጠይቃል? እሱ ግን የሁሉ ባለቤት ነው። ምን ማለት ነው? There is a potential ማለት ነው። አንድ ሰው ከእርግማን ነፃ ከወጣ ከ season መገዛት፣ ይሄ እኮ የምድር እኮ መገዛት ነው። ተፈጥሮን በቁጥጥራችን ስር እናደርጋለን። የደርግ መፈክር ነበረ። ተፈጥሮን በቁጥጥራችን ስር እናደርጋለን ሲል በቁጥጥር ስር አደረገችው። ተፈጥሮን በቁጥጥር ስር የሚያደርግ ከተፈጥሮ በላይ supernatural የሆነ የዘር ግንድ ያለው ነው። አልገባችሁም? ተፈጥሮን በቁጥጥር ስር የሚያደርግ ከተፈጥሮ በላይ የሆነ የዘር ግንድ ያለው ሰው ነው። ያ የዘር ግንድ ያለው ደግሞ አንተ ነህ፣ አንቺ ነሽ። በጌታ በኢየሱስ ስም ከእግዚአብሔር የተወለደ አሜን ነው። ከተፈጥሮ ከደምና ከስጋ ከተፈጥሮ ተወልዶ አንድ ሰው ተፈጥሮን በቁጥጥር ስር አደርጋለሁ ቢል አይሆንም። አዳም ለመጀመሪያ ጊዜ በተፈጥሮ ቁጥጥር ስር ሆነ። የወደቀ ቀን ማለት ነው።
ከዛ በኋላ ልክ ተፈጥሮን በቁጥጥር ስር ለማድረግ የሰው ልጅ ያልለፋው፣ ያልደከመው፣ ያልጣረው ጥረት የለም። ቤት ራሱ ተፈጥሮን በቁጥጥር ስር ለማድረግ የተደረገ ውጤት ነው። መኪና ተፈጥሮን በቁጥጥር ስር ለማድረግ የተደረገ ውጤት ነው። አውሮፕላን ተፈጥሮን በቁጥጥር ስር ለማድረግ በተደረገ ልፋት የተገኘ ውጤት ነው። ነገር ግን still በተፈጥሮ ሕግ ስር ነው። እየሰማችሁ ነው? አዎ፣ still ማለት አሁን ይሄ ቤት ከፀሐይ አስጠለለን እንጂ በፀሐይ ላይ እንድንገዛ አድርጎናል? አላደረገንም። እንድናገለድም ነው ግልድም እንዳደረጉት መጀመሪያ ማለት ግልድም እኮ በየቦታው ነው ያለው። መጀመሪያ ሲወድቁ አዳምና ሔዋን ምን አደረጉ ይላል? የቅጠል ግልድም አደረጉ። ያ ግልድም በየቦታው ነው ያለው። በቃ ያን ወለደ እንጂ የሰው ልጅ በስልጣኔው ተፈጥሮን በቁጥጥር ስር ማድረግ አይችልም። ዝርያውን ሲቀይር አሁን አስቡ፣ አስቡ። የህይወት ስርዓት አለ። Order of life አለ። የህይወት ስርዓት ቅደም ተከተል አለ። ህይወት ያለው ህይወት ካለው ይበልጣል። ህይወት ያላት አንዲት ትንሽ እጽዋት ህይወት ከሌለው ከትልቅ አለት ትበልጣለች። አለት ላይ ትበቅልና ስር እየሰደደች አለቱን ሰነጣጥቃው ከጥቂት ጊዜ በኋላ ስትሄዱ አለቱ ተሰንጥቆ ታገኙታላችሁ። ከእሷ ደግሞ የተሻለ የመራመድ የመሄድ አይነት ህይወት ያለው እንስሳ ደግሞ አለ። ጉንዳን ወይም ደግሞ ምስጥ የምትሉት፣ ምስጥ የሚባለው ትልቁን ዛፍ ይገነድሰዋል። ለምን? የእሱ ህይወት ከዛፉ ህይወት ምን ይላል? ይበልጣል። የእንስሳ ህይወት ነው። በጣም ኃይለኛ የምትሏቸውን እንስሳቶች ህይወት ደግሞ የሰው ህይወት ይበልጠዋል። የሰው ህይወት ይገዛዋል። ኃይለኛ ነው የምትሉትን የሰው ህይወት ደግሞ የእግዚአብሔር ህይወት ይበልጠዋል። የእግዚአብሔር ህይወት ይገዛዋል። እኛ የተቀበልነው ህይወት ማለት ነው። ይሄ order ነው። ተፈጥሮን ሰው በቁጥጥር ስር ማድረግ ካለበት ሰው በምድር ላይ ተፈጥሮን በቁጥጥር ስር ማድረግ አይደለም አሁን አዋጩ ለሰው ልጅ። Knowing the course of nature is physics አይደል? Knowing the course of nature ማለት ምን ማለት ነው? የተፈጥሮን ህግና ስርዓት discover አድርጎ መስማማት ማለት ነው። ምን ማድረግ ነው? ማሸነፍ ሳይሆን ምን ማድረግ ነው? አዎ፣ አሁን ያለው እንዳይመስላችሁ ብዬ ነው። እና ይሄን ማወራችሁ ለምንድን ነው? እናንተ በክርስትናችሁ የሆነ ደረታችሁን ነፋ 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 እንድታደርጉ፣ የእግዚአብሔር ልጆች በመሆናችሁ የትኛው position ላይ እንዳላችሁ እንድታውቁ፣ ምን አይነት privilege ውስጥ እንደገባችሁ እንድታውቁ ነው። እየሰማችሁ ነው? ማለት በጣም ኃይለኛ የምትሉት ሳይንቲስት መጨረሻ ላይ የሚያገኘው ስውር የሆነውን የተፈጥሮ ስርዓት ነው። ተፈጥሮ ለምን አሸናፊ ሆነች? ምንድን ነው ያላወቅነው? እንዴት ነው የምትፈሰው? ከዛ ፍሰቷን መከተል ነው፣ ህጓን። አንዱን ህግ በሌላ ህግ ነው። እየሰማችሁ ነው? ማሸነፍ አይደለም ይሄ። ይሄ ማሸነፍ አይደለም፣ መተባበር ነው። እየሰማችሁ ነው? ከተፈጥሮ ህግ ጋር ምን ማለት ካልተባበረ ምድር ይጠፋል። ስለዚህ የሁሉም ሰው ጥሪ ፖለቲከኛውም በሉ UN፣ ማንኛውም የተፈጥሮን ህግ እያፋለስን ነው ነው ecosystem ን እያዛባን ነው ነው። ለምን ተስማምተን መኖር ነው እድላችን፣ ፋንታችን። ከላይ ስትወለዱ ግን ገዢ ትሆናላችሁ። አንድ ሰው ገዢ እንደሆነ የተሰማው አይመስለኝም። ከላይ ስወለድ በሉ እስኪ፣ ገዢ ነኝ በሉ። ለዚህ ነው የሚጎዳ ነገር ቢወስዱ እንኳን ምን አይላቸውም፣ አይጎዳቸውም። ለምን? ከላይ ምን ብለዋል? ከማይጎዳ ዘር ምን ብለዋል? ያን ያመጣው ምንድን ነው? ቃሉ ነው። በሉ እስኪ። እንዲህ አይነት ህይወት የሚፈጥረው ማን ነው? የእግዚአብሔር ቃል ነው። አማኞች ሆነን የእግዚአብሔር ቃል ከሌለን የተሸነፈ ህይወት የምንኖር አይነት፣ የሰው ስርዓት የሚያሸንፈን፣ ኃጢአት የሚያሸንፈን፣ አጋንንት የሚያሸንፈን፣ ሁኔታ የሚያሸንፈን፣ በምድር ላይ ያለው ነገር ሁሉ የሚነካን እንሆናለን። ስለዚህ እግዚአብሔር በብርሃን ከጀመረ፣ በቃሉ ከጀመረ፣ አንተም እኔም አንቺም በብርሃን በቃሉ መጀመር አለብን። ትዳር በቃሉ፣ አገልግሎት በቃሉ፣ ህይወት በቃሉ፣ ግንኙነት በቃሉ። እስኪ በቃሉ በሉ እስኪ፣ ድገሙ እስኪ።
በደንብ በሉ እስኪ። እንደዛ ከሆነ ያኔ መልክ ይይዛል ማለት ነው። Define ይሆናል። Define ሲሆን ልክ ልኩን ሲይዝ ከዛ መሞላት ይጀምራል። አሁን አለ እግዚአብሔር ምድር ቡቃያን ትስጥ ዘሩ በውስጡ ያለውን። አሁን ድሮ ምድር ለማለት ምድር የለም፣ የተደባለቀ ነው። ድሮ ባህር አሶችን ትስጥ ለማለት ባህር የሚባል የለም። ባህር ይሁን አይታወቅ፣ ምድር ይሁን አይታወቅም። እየሰማችሁ ነው። ማን ነው excel እያደረገ የሚሄድ ብትሉኝ ማንነቱ የተገለጠለት ሰው ነው። እየሰማችሁ ነው። ጸጋ እየሞላበት የሚሄድ ሰው፣ በጸጋ እያደገ የሚሄድ። ኢየሱስን ተመልከቱ። ገና በ12 ዓመቱ እኔ በእግዚአብሔር ቤት እሆን ዘንድ እንዲገባኝ አታውቁምን ብሎ ስለ ራሱ identity ራሱን identify እያደረገ ሰው ነው። ማን ነው እሱ? ራሱን ያወቀ ሰው ነው። Hello፣ እየሰማችሁ ነው። እግዚአብሔር ያዘጋጀለትን መልካም ስራ የለየ ሰው ነው። እንዲህ አይነትን ሰው እግዚአብሔር ይሞላዋል። በዚህ ዓመት የመሞላት ጊዜ ይሆንላችሁ። ህይወቱን define ያደረገ ሰው ማለት ነው። የእግዚአብሔር ቃል ነው፣ ግን ያን definition ይዞ የሚመጣው ማለት ያን ስም ይዞ የሚመጣው የእግዚአብሔር ቃል ነው። አንተ፣ አንቺ እንዲህ ነሽ ብሎ ይገልጥላቸዋል። ክብር ለጌታ ይሁን። አባቶ እኔ እንዲህ ነኝ ለካ ብላችሁ ስትሄዱ እግዚአብሔር ዘር ያለበት ሁሉ በአንቺ ይብቀል ይላቸዋል። ትውልድ በአንተ ይበቅላል ማለት ነው። ትውልድ በአንቺ ይበቅላል ማለት ነው። ትዳርህ define ሲሆን ትዳር የትውልድ መፍለቂያ ይሆናል። ዛሬ ባለትዳሮችን የምንባርክበት፣ ትዳራቸውን እንደገና rededicate የምናደርግበት ቀን ነው። ጌታ ስሙ የተባረከ ይሁን። ምን ማለት ነው? አሁን ትዳርን ወደ definition ኑ እያመጣው ነው። ትዳር ትዳር ነህ እያልነው ነው። ባልን ባል ነህ እያልነው ነው። ሚስትን ሚስት ነሽ እያልነው ነው። ሚስትን ባልዬ ሚስት ነሽ ሲል ማህፀኗ ማፍራት ይጀምራል። የገባችሁ አይመስለኝ። ቢገባችሁ wisdom ትወስዳላችሁ። ከማንኛውም relationship ኣችሁ ላይ እግዚአብሔር ነህ ያለውን ነው ማለት ስትጀምሩ እግዚአብሔር intended ያደረገው ያ ማንነት እንዲያፈራ የወሰነው፣ እግዚአብሔር የወሰነውን ነገር ሁሉ ባርኮታል። እስኪ በሉ፣ እግዚአብሔር የወሰነውን ነገር ሁሉ ባርኮታል በሉ እስኪ። ጋብቻ ምንድን ነው? ቅዱስ ነው አደለ? አደለ? ጋብቻ ብሩክ ነው። እግዚአብሔር ምን አድርጎታል? ባርኮታል። እግዚአብሔር የወሰነውን ነገር ሁሉ ባርኮታል። እግዚአብሔር የሰራውን ሁሉ ምን አድርጎታል? ባርኮታል። በመብዛት ማለት ነው። ማለት በቀጣይነት ባርኮታል። ስለዚህ አንድን ነገር እግዚአብሔር እንደሚለው ስፍራ ስንሰጠው፣ even church ውስጥ ማለት ነው፣ አገልጋዮቻችን እግዚአብሔር እንዳላቸው፣ ወንድሞቻችን እግዚአብሔር እንዳላቸው፣ የሚመሩን ሰዎች እግዚአብሔር እንዳላቸው፣ ወደ ቤት ስንመጣ ሚስቶቻችን እግዚአብሔር እንዳላቸው፣ ባሎቻችን እግዚአብሔር እንዳላቸው፣ ልጆቻችን እግዚአብሔር እንዳላቸው ስንል እግዚአብሔር ያላቸው ነገር ስፍራ ስፍራውን ሲይዝ ውስጣቸው ፍሬያማ ይሆናል። ምድር እግዚአብሔር መጀመሪያ ለየና ምን አለው ይላል? ምድር አለው፣ ውሃውን ባህር አለው፣ ጠፈሩን ሰማይ አለው። በቃ ከእግዚአብሔር መማር ያስፈልገናል። አለው በሉ እስኪ። ስለዚህ ባል ሚስትን እግዚአብሔር ናት ባለው አኳኋን እና መንገድ ሚስቴ ሲላት ሚስትዬ ሚስት ትሆናለች ማለት ነው። ማለት በሚስት ውስጥ እግዚአብሔር የተናገረው ነገር በባህር ላይ አልተናገረም። እግዚአብሔር አሶችን ምን ይበል ብሏል? ይስጥ ብሏል። በምድር ላይ አልተናገረም እግዚአብሔር። ቡቃያ ምን ታድርግ ብሏል? ታብቅል ብሏል። በጠፈር ላይ አልተናገረም እግዚአብሔር። ወፎች ምን ይበሉ ብሏል? ይብረሩ ብሏል። እግዚአብሔር ስም ላወጣለት ሁሉ የሚሞላውን ነገር ተናግሮበታል። አሜን ነው ወይ? በጌታ በኢየሱስ ስም። ለዚህ ነው መጽሐፍ ቅዱስ ከዛሬ ጀምሮ እግዚአብሔር በሚጠራሽ ስም ትጠሪያለሽ ያለው። መካን አትባይም ያለው ለዚህ ነው። አንድ ሰው እግዚአብሔር በጠራው ስም መጠራት ሲጀምር መካንነት ከሕይወቱ ያበቃል። አሜን ነው ወይ? መጠራት ማለት መሆን ማለት ስለሆነ ማለት ነው። ስለዚህ ዛሬ የዚህም ቤተ ክርስቲያን ቅዱሳን ትዳራቸውን በእግዚአብሔር ቃል ብርሃን ስፍራ የሰጡትን እንባርካለን። አንዳንዶቹ ከተጋቡ አስራ ምናምን ዓመታቸው፣ 16 ዓመት፣ 15 ዓመት፣ አላቅም፣ 20ም ሊኖር ይችላል፣ 25ም ሊኖር ይችላል። እና ጌታ ስሙ ይባረክ።
ስለዚህ አሁን በየዓመቱ ትዳር reshape እየሆነ ቅርጹን እያስተካከለ እያስተካከለ ሲሄድ እግዚአብሔር የያዘለትን ፍጻሜ እየያዘ ይመጣል። ጌታ ስሙ ይባረክ። በዛ ትዳር ውስጥ ደግሞ የተወሰነው generation ይወለዳል ማለት ነው። ትውልድ ይወለዳል በለው እስኪ። ጌታ ጳውሎስም ብለዋል፣ ጌታም ብለዋል። ጳውሎስ ስለ ትዳር፣ ስለ ባልና ሚስት ማያምን ከሚያምን ጋር ስለ መጋባት ምናምን ሲናገር ልጆቻችሁ ይረክሳሉ አይደል ያለው የሆነ ቦታ ላይ፣ ማለት affect ያደርጋል ማለት ነው። የባልና ሚስት faith፣ relationship፣ everything ማንን ነው affect የሚያደርገው? የሚቀጥለውን ትውልድ affect ያደርጋል። ዛሬ ያ ይሰበራል ማለት ነው። ስለዚህ እነሱን የምንባርክበት ሰዓት ነው። የመጀመሪያው ፕሮግራማችን ነው ይሄ ማለት ነው። ክብር ለጌታ ይሁን። ጋብቻ ቃል ኪዳናዊ ግንኙነት ነው። ሁላችንም እንደምናውቀው ስለ ጋብቻ ተምረናል። ጋብቻ ቃል ኪዳናዊ ግንኙነት ነው። ማለትም ቃል ኪዳን ከግንኙነቶች ውስጥ በጣም ከፍተኛው የግንኙነት አይነት ነው። ማለት አስገዳጅ ሁኔታ የተቀመጠበት ከዝምድና የበለጠ የጠበቀ ግንኙነት ነው። ከዝምድና የበለጠ የጠበቀ፣ ዝምድና ማንነት ነው። ዝምድና ማንነት ነው። ቃል ኪዳን ግን ግንኙነት ነው። ዝምድና ማንነት ነው። ከእግዚአብሔር ተወለድን፣ የእግዚአብሔር ልጆች ነን። ስለዚህ ማንነታችን የእግዚአብሔር ልጅነት ነው። ኪዳን የሚባለው ግን በዝምድና ሊመጣ ይችላል፣ ወይም በተለያየ መንገድ ሊመጣ ይችላል። የግንኙነት ከፍተኛው አይነት ነው። ማንነትን የሚያሸጋግር ሳይሆን እርስ በርስ mutually እንድንተሳሰር የሚያደርገን power ነው፣ መንፈሳዊ ኃይል ነው። ክብር ለጌታ ይሁን። ማለትም እንደየኪዳኑ አይነት መሰጠትን እስከ ሕይወት ድረስ የሚጠይቅ ነው። እንደየ ብዙ አይነት ኪዳኖች አሉ። ኪዳን በአጠቃላይ እስከ ሕይወት ድረስ ተላልፎ መሰጠትን፣ መወለድ እስከ ሕይወት ድረስ መሞትን ላይጠይቅ ይችላል። ኪዳን ግን እስከ ሞት ድረስ መሞትን ይጠይቃል። ክብር ለጌታ ይሁን። ለዛ ነው ኢየሱስ ዓለም ሳይፈጠር ለገባው ኪዳን መጥቶ ምን አለ? ሞተ። የብሉይ ኪዳን ሰዎች በእምነት በግ እያረዱ እሱ ለገባው ኪዳን ተስፋ ይኖሩ ነበር። ለእኛ ግን መጥቶ ሞተና የእነሱ አይነት covenant ሌላ ጊዜ እንደገና አስተምረዋለሁ። የእነሱ አይነት የብሉይ ኪዳን covenant ና የእኛ covenant ይለያያል። የእነሱ የተስፋ covenant ነው፣ የእኛ የ fulfillment covenant ነው። ምን ማለቴ ነው? የእኛ ኑዛዜ ነው፣ ዲዳኬ ይባላል። ማለት will ይባላል። አሁን በዚህ የምናገኘው፣ በዚህ የአዲስ ኪዳን የምናገኘው will ነው። It's not promise, it's will። ጌታ ስሙ ይባረክ። Will እና promise ይለያያል። Will ማለት ምንድን ነው? ለምሳሌ ይሄ ግቢ ጠቅላላ የኔ ቢሆን፣ ምሳሌ ነው ያልኩት፣ የኔ ቢሆን ሳልሞት promise አደርጋለሁ አደለ? እናዘዛለሁ፣ ቃል እገባለሁ፣ መሞቴን ይጠብቃል። Will መጨረሻ ላይ ሰውየው ሲሞት የኑዛዜ ውጤት ነው ማለት አይቀየርም። ምንም ሊቀየር አይችልም። Already ሰውየው ምኑን ነው የሚጠብቀው? Will ኡ ለሰውየው ለመሆን ሞቱን ብቻ ነው የሚጠብቀው። ከኔ ጋር ናችሁ? ምኑን ነው የሚጠብቀው? ኪዳን የብሉይ ኪዳንና የአዲስ ኪዳን ልዩነት እዛ ላይ ነው ያለው። ሞቱን ብቻ ነው የሚጠብቀው። የሰውየው ምን ማለት መሞት፣ የተናዛዡን መሞት በሉ እስኪ። ተናዛዡ ከሞተ በኋላ ያ will ማለት ኑዛዜው ኑዛዜ ለተቀባዩ ይጸናለታል ማለት ነው። ተከራካሪ የለውም። በቃ በቃ ማለት ነው። ይሄ ዕብራውያን ላይ የምታገኙት እውነት ነው። አንዱ የኪዳን አይነት ነው። ሌላው የኪዳን አይነት ብሉይ ኪዳን ላይ የምታዩት ነው። ኢየሱስ ክርስቶስ ዓለም ሳይፈጠር አስቀድሞ ለገባው ኪዳን ምሳሌ የሆነ ነገር ሰጠን። በዛ ምሳሌ ሲያምኑት ተስፋ ሲያደርጉት ኖሩ። መጣና ግን መጨረሻ ላይ በኪዳን ምክንያት ነው የሞተው። ጎናችሁ ያለውን ሰው ኢየሱስ በሉት። የሞተው በገባው ኪዳን መሰረት ነው። ለገባው ቃል ነው የሞተው በሉት። ስለዚህ ኪዳን እስከ ሞት ድረስ የሚያደርስ መሰጠትን፣ commitment ን የሚጠይቅ ጉዳይ ነው። ጋብቻ ታዲያ ኪዳን ነው ስንል commitment አለበት ማለት ነው። Commitment ማለት እስከ ተመቸኝ ጊዜ፣ እስከ ፈለግኩ ጊዜ የሚሆን አይደለም። የኪዳን relationship እስከ ተመቸንና እስከ ሆነልን ድረስ የሚሆን አይደለም። ክብር ለጌታ ይሁን። ስለዚህ ኪዳን ጋር የተያያዙ ከዚህ የተነሳ ከኪዳን ጋር የተያዙ ቃል ኪዳናዊ ቃሎች አሉ። ከጊዜ አንጻር እነሱን እነግራችኋለሁ። ኪዳን አንድ ጊዜ ከተገባ በኋላ it should be maintained፣ መጠበቅ አለበት። ጎናችሁ ያለውን ሰው ኪዳን አንድ ጊዜ ከተገባ በኋላ በሉት፣ መጠበቅ አለበት። ጌታ የጌታን እራት ቆርሶ ኢንስቲትዩት ሲያደርግ፣ establish ሲያደርግ፣ ይሄን በበላችሁና በጠጣችሁ ጊዜ ሁሉ ሞቴን ምን ትላላችሁ አለ፣ ታስባላችሁ። ምን ማለት ነው? ሁልጊዜ ኪዳኑ ምን መባል አለበት? መታሰብ አለበት ማለት ነው። ይህ በአዲስ ኪዳን የሚሆን ደሜ ነው ነው ያለው። ስለዚህ ይሄን ስጋና ደም በበላችሁ ጊዜ ሞቴን፣ ሞቱ ምንድን ነው? Covenant ነው። እንዲሞት ያደረገው ለእኛ ሕይወት የገባው ምንድን ነው? ኪዳን ነው። ቃል ኪዳን ነው። ጌታ ስሙ ይባረክ። ከኔ ጋር ናችሁ ወይ? ለእኛ የገባው ምንድን ነው? ቃል ኪዳን ነው። እኛ ገና ሳንፈጠር የተገባ ኪዳን ነው። ለዛ ኪዳን ነው ኢየሱስ ክርስቶስ መጥቶ የሞተው። ክብር ለእግዚአብሔር ይሁን። ሌላ ጊዜ በጥልቀት ለማስተማር እሞክራለሁ። ስለዚህ ጌታ ኢየሱስ ምን አለ? ይሄን ስጋዬና ደሜን ሁሌ ብሉት አለ። ሁሌ ደሜን ስትጠጡ፣ ስጋዬን ስትበሉ እኔ ከእናንተ ጋር የገባሁትን አዲስ ኪዳን ምን ትላላችሁ አለ? Invoke ታደርጋላችሁ፣ ታነሳሳላችሁ፣ ታድሳላችሁ፣ ትቀሰቅሳላችሁ፣ ስራ ላይ ታውላላችሁ ማለት ነው። ክብር ለጌታ ይሁን እንጂ ተስካሬን ታወጣላችሁ ማለት አይደለም። ይቅርታ አድርጉልኝና አንዳንድ ከባድ ቃል የምጠቀመው እንድትጸየፉት ነው። አንዳንዴ church ላይ እንሰበሰብና ሞትክልኝ፣ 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 ሞትክልኝ እንላለን። ማለት አንድ ሞቶ ለቀረ ሰው ተስካር የምናወጣ ነው የምንመስለው። አይደለም። ኢየሱስ ምንድን ነው ያለው? ይህ ስጋዬና ደሜ ለእናንተ የገባሁት ዲዳኬ ወይም ዲያቴኬ፣ sorry፣ ዲያቴኬ የሚባለው ማለት will አድርጌ በሞቴ ለእናንተ ርስትን ጥዬላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ማለት አይሻርም ማለት ነው። ምን አይልም ማለት ነው? አይሻርም። ምክንያቱም ኪዳን ገቢው already ለገባው ኪዳን ምን ብሎለታል? ሞቶለታል። ጌታ ስሙ የተባረከ ይሁን። የጸና ነው በሉ እስኪ። ስለዚህ ልትበሉ ልትጠጡ ስትመጡ በቃ already በሕይወቴ የጸና ቃል ነው ማለቱ ነው። ሃሌሉያ። መዳኔ የጸና ነው በሉ እስኪ። ፈውሴ የጸና ነው በሉ እስኪ። Conditional አይደለም። Condition ኑ fulfill ሆኗል። የማን መሞት? የኢየሱስ መሞት ቅድመ ሁኔታውን አሟልቶታል በሉ እስኪ። ብዙ ሰዎች እኮ አሁን ለመፈወሳችሁ ቅድመ ሁኔታ ትጠይቃላችሁ፣ ለመባረካችሁ፣ በመንፈስ ቅዱስ ለመሞላታችሁ፣ የእግዚአብሔርን ጸጋ ለመቀበል የሆነ ቅድመ ሁኔታ እንዳለ ነው የምታስቡት። ቅድመ ሁኔታ ግን በኢየሱስ ሞት አብቅቷል። አብቅቷል በሉ እስኪ። በሉ እስኪ፣ አብቅቷል በሉ እስኪ። ለዚህ ነው የምንሰብከው ቃል እውነት አዎ አይደለም አይደለም። በክርስቶስ ምንድን ነው አለ? አዎን ሆኗል አለ። እግዚአብሔር ስሙ የተባረከ ይሁን። ለምን? It is የኑዛዜ አይነት ኪዳን ስለሆነ ማለት ነው። ግን ሁልጊዜ ምኑ ያስታውሰናል? ደሙ invoke ያደርጋል፣ ያነሳሳል ማለት ነው። ሁልጊዜ ኪዳኑን ትኩስ አድርጎ ያኖረዋል። ኪዳን ሁሌ ትኩስ መሆን አለበት። ከእግዚአብሔር ጋር የገባነው ኪዳን፣ ከትዳር ጓደኞቻችን ጋር የገባነው ኪዳን፣ አብረን ለማገልገል የገባነው ኪዳን፣ በእግዚአብሔር ቤት ውስጥ ቆመን ለማጠን የገባነው ኪዳን ሁልጊዜ መታደስ ያስፈልገዋል። ጎናችሁ ያለውን ሰው ኪዳንህን አድሰሃል ወይ በሉት። አዎ፣ የጌታን ስጋና ደም ሁሌ ስትወስዱ ኪዳናችሁ intact መሆኑን፣ አሁንም በስራ ላይ መሆኑን እርግጠኛ መሆን አለባችሁ። ዋና ዓላማው ኪዳኑ ሁሌ በስራ ላይ እንዲሆን ነው። አሜን ነው። ክብር ለጌታ ይሁን። አሜን ነው ወይ? አሜን ነው ወይ? ጋብቻ ታዲያ ኪዳን ስለሆነ ሁልጊዜ ያ የጋብቻ ኪዳን ትኩስ ሆኖ መኖር አለበት። እወድሻለሁ፣ አልተውሽም። ኃይለኛ ነው በጣም። ዛሬ ከጎንሽ እንደቆምኩ ሁልጊዜ ከጎንሽ እቆማለሁ። ሁሌ በጎኔ እንደሆንሽ እንጂ በታች እንደሆንሽ አልቆጥርም ብለን ከሄድን በኋላ ከ3 ቀን በኋላ በታች ካረግናት ኪዳናችን intact አይደለም ማለት ነው። ለገባነው ቃል ታማኞች አይደለንም ማለት ነው። እየሰማችሁ ነው። ከዚህ የተነሳ የእግዚአብሔር ቃል ብሉይ ኪዳን ጊዜ ስለሌለ እያወራኋችሁ ነው። እየተጠቀማችሁ ነው። ዝም ብዬ እንዳይሆን ብዬ ነው። ብሉይ ኪዳን እስራኤላውያንን እግዚአብሔር እንደ Prototype ወይም እንደ አንድ ሊመጣ ላለው ትልቅ ማሳ እንደ መጀመሪያ ማሳ አድርጎ ነው እስራኤልን የመረጣትና በእስራኤል ማሳ ውስጥ እግዚአብሔር አሰራሩን አሳይቶናል። እና ቃላት አላቸው። በቃ እነሱ ጋር ከሄዳችሁ ታውቁታላችሁ sense ኡን፣ ቋንቋውን። ለምሳሌ የሕግ ባለሙያዎች በመካከላችን አላችሁ። የሕግ ባለሙያዎች የራሳችሁ ቃላት አላችሁ። እኛ አናቃቸውም ብዙዎቹን። ብዙዎችን እኔ አላቅም፣ የሕግ ባለሙያ ስላልሆንኩኝ ብዙ አላቅም። ወደ ኮምፒውተር ባለሙያዎች ስትሄዱ ደግሞ የራሳቸው ቃላቶች አሉ። ልክ እንደዚሁ እነሱ ደግሞ የኪዳን ሕዝቦች ስለሆኑ የኪዳን ቃላቶች አሏቸው። ምን አላቸው? የኪዳን ቃል፣ rich የሆነ፣ የበለጸገ ስለ ኪዳኑ ቃል አላቸው። ለምን? የኪዳን ሕዝቦች ስለሆኑ ማለት ነው። በኪዳን የተመረጡ፣ በኪዳን የሚኖሩ፣ በኪዳን የሚያሸንፉ፣ በኪዳን የሚበለጽጉ፣ በኪዳን የሚስፋፉ፣ በኪዳን የሚጠበቁ ሕዝቦች ስለሆኑ፣ ኪዳኑ ሁሉ ነገራቸው ስለሆነ ከኪዳን ጋር የተገናኘ የራሱ የሆነ contextual የሆነ ቃላት አላቸው። አውዳዊ የሆነ ቃላቶች አሏቸው። ከነዛ ቃላቶች የሆነ ነገር እንማራለን። ኪዳን ጋር ያለን ነገር ምንድን ነው የሚለውን። ስለዚህ እኔ የዕብራይስጥ ቋንቋ ምሁር አይደለሁም፣ ግን ከ dictionary ያገኘሁትን አካፍላችኋለሁ። አንደኛው አሄቭ የሚባል ነው። ከአሄቭ ወይም አሄቭ፣ አሄቭ ማለት to love፣ መውደድ ማለት ነው። መውደድ ማለት ነው። በቃል ኪዳን ውስጥ አንድ ነገር ይጠበቃል፣ ፍቅር ይጠበቃል። በሉ ከኔ ጋር፣ በቃል ኪዳን በሉ፣ ፍቅር ይጠበቃል። የቃል ኪዳን motive ምንድን ነው? መነሻው ምንድን ነው? ፍቅር ነው። ፍቅር ነው። ከእግዚአብሔር ጋር ለገባነው ኪዳን ዋናው መነሻው እና አነሳሹ ኃይል ፍቅር ነው። አሄቭ። ሁለተኛ ሄሴድ የሚባል ነው። ወይም ሄሴድ፣ ሄሴድ፣ ሄሴድ ወይም ሄሴድ ማለት መሰጠት ያለበት፣ ዋጋ መክፈል ያለበት፣ ዋጋ አስከፍሎ በነፃ መውደድን የሚጠይቅ ማለት ነው። ወይም ቃል ኪዳናዊ የሆነ ታማኝነት ወይም ፍቅር ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ወይም ቃል ኪዳናዊ የሆነ benevolence ም ሊሆን ይችላል። ወይም በጎነት ይጠበቃል ማለት ነው። አንድ ሰው ከእግዚአብሔር ጋር ኪዳን ሲገባ ይሄ ቃል ይገዛዋል ማለት ነው። ኪዳኑ ይሄ ቃል include ይደረግበታል። አንድ ሰው ከአንዲት ሴት ጋር፣ አንድ ወንድ ከአንዲት ሴት፣ አንድ ሴት ከወንድ ጋር ቃል ኪዳን ሲደረግ አንዱ ለአንዱ በጎነትን መመኘት የኪዳኑ part ነው፣ ክፍል ነው። እየተግባባን ነው ወይ? በጎነትን just as individual፣ እንደ ሚስት ብቻ አይደለም፣ እንደ individual። አሁን ሩት የኔ ባለቤት ነች። የእሷን success መፈለግ አለብኝ። Not የኔ ሚስት ስለሆነች ብቻ አይደለም። ከእሷ ጋር የገባሁት ኪዳን አንዱ ዋጋ ምንድን ነው? ጥሪዋ እንዲሳካ፣ ህይወቷ እንዲሳካ፣ የግሏ አለ እኮ፣ የኔ ብቻ አይደለም። እዚህ ምድር ላይ ተቀናጅተናል። ሰማይ ላይ ግን የራሷ የሆነ destiny አለ። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ስለዚህ ያን destiny ዋን meet እንድታደርግ ከእሷ ጋር የገባሁት ኪዳን የእሷን በጎነት እንድመኝ የሚያደርግ ቃል ኪዳናዊ ፍቅር ወይም ሄሴድ አለ ማለት ነው።